እኔ ራሴን ላጠፋ ነው ወላሂ መረረኝ። ስንት ቀን ክሎሮክስ ጠጣው ግን ጎሮሮዬ ለሁሉም አሟላለሁኝ ከተባለ አትቻልም እቺ ዱንያ ማለት ነው። ለአባትሽ አባት እናት ካለሽ ለአባትሽ ለእናትሽ፣ ልጅ ካለሽ ለልጅሽ። እኔ ለራሴ አላህ ስላልቀደረው እንጂ ዘንድሮ ግን አዎ ካሰብኩ ለማጥፋት ካሰብኩ ዘንድሮ ግን የመጨረሻ ይመስለኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ረህመትና በረከት አይለያችሁ። እንግዲህ ዛሬም በአንድ ርዕስ መጥቼላችኋለሁ ማለት ነው። ሀቂቃ ይሄን ቪዲዮ ለመስራት ካሰብኩኝ በጣም ቆይቶ ነበረ፣ ግን ጊዜ አላገኘሁኝም። በአሁን ሰዓት ትንሽ በትዕዛዞች ትንሽ ነገር busy ስለሆንኩኝ ጊዜ ስላላገኘሁኝ ቪዲዮ ልሰራ አልቻልኩም ማለት ነው። ወላኪን ግን ዛሬ ግዴታ መስራት ስላለብኝ ልስራ ብዬ ነው የመጣሁት ማለት ነው። ውድ ቤተሰቦቼ እና እንዴት ናችሁ? ሰላም ናችሁ? አይ እኔ ያለሁኝ አልሐምዱሊላህ። በሰሞኑ ከ10 ቀን በፊት ይመስለኛል፣ አዎ ከ10 ቀን በፊት ነው አንዲት እህታችን ወደ ጅማ አካባቢ ራሷን አጥፍታለች ብዬ ቪዲዮ ሰርቼ ነበረ እና በዛ በሰራሁት ቪዲዮ ላይ የብዙ እህቶች ተስፋ መቁረጥ አይቻለሁኝ። የብዙ እህቶች ማለት ነው comment ላይ ተረድቻለሁኝ ማለት ነው። ብዙ እህቶች ተስፋ እንደቆረጡ፣ ብዙ እህቶች ራሳቸውን ለማጥፋት ጥረት እንደሚያደርጉ ግን እንዳልተሳካላቸው የሚናገሩ በጣም ብዙ እህቶችን comment ላይ አይቻለሁኝ፣ ታዝቤያለሁኝ ማለት ነው። ከነዛ ከታዘብኳቸው አንዳንዶቹን ኢንሻአላህ አነብላችኋለሁ። እናንተ ደግሞ ከፈለጋችሁ ገብታችሁ እዛው ቪዲዮ ላይ ያለላችሁ ማንበብ ትችላላችሁ። ኢንሻአላህ ዛሬ ግን እነዛን comment ኦች አነብላችሁና ለምን ተስፋ መቁረጥ አስፈለገ፣ ለምንድን ነው ይሄን ያክል ተስፋ የምትቆርጡት የሚለውን ነገር ኢንሻአላህ እኔም እናንተም አብረን እንነጋገርበታለን ማለት ነው። ብዙ ጊዜ የሰው ልጅ ተስፋ የሚቆርጠው ምን ሲሆን ነው፣ ምን ደረጃ ላይ ሲደርስ ነው የሚለውን ኢንሻአላህ አብረን እንነጋገራለን ማለት ነው። ግን በመጀመሪያ የአንዲት እህቴ በጣም ያጀበኝ በጣም ያስደነቀኝን ላንብብላችሁ ማለት ነው። Comment ኡን ላንብብላችሁ ማለት ነው። እኔ ራሴን ላጠፋ ነው ወላሂ መረረኝ። ስንት ቀን ክሎሮክስ ጠጣው ግን ጎሮሮዬ ያቆሰለው። ተውኝ የመድኃኒት አይነት ብዙ ብዙ ሞከርኩኝ ግን መጨረሻው ጎሮሮዬን እና ምላሴን አደጋ ላይ ወደቀ። እኛ በስደት ያለን ከስደት አንዶቻቸው ስኬታማ ይሆኑ እኔ አይነቱ መናጢ ብላ ሀቢብቲ ራስሽን እንደዛ ብለሽ እንዳትናገሪ በመጀመሪያ ደረጃ ማለት ነው። እና ያው dash አድርገዋለች ማለት ነው። በቃ የኔ አይነቱ ማለት የኔ አይነቱ አይለወጥም ወይም ደግሞ አይቀየርም ወይም ደግሞ አያልፍለትም ለማለት አስባ ሊሆን ይችላል። ያው dash አድርጋ ስለለቀቀችው ማለት ነው። ድካም ያልፋል ብዬ ነበር፣ ምንም ጠብ ያለልኝ ነገር የለም ብላናለች ማለት ነው። እቺ እህታችን ሀቢብቲ እኔ አንድ ነገር ልንገርሽ ሀቂቃ ማለት ነው። በህይወትሽ ላይ በመጀመሪያ ደረጃ ምትኖሪለት ሰው ያስፈልጋል። ምትደክሚለት፣ ምትለፊለት ገብቶሻል። ለሁሉም አሟላለሁኝ ከተባለ አትቻልም እቺ ዱንያ ማለት ነው። ግን በመሰረቱ ለአባትሽ አባት እናት ካሉሽ ለአባትሽ ለእናትሽ፣ ልጅ ካለሽ ለልጅሽ፣ ለነዚህ ነው የምትደክሚው። እውነቱን እናውራ ከተባለ ማለት ነው። እነዚህን ሰዎች ካስደሰሽ ግን እነዚህን ሰዎችም ስታስደስቺ ራስሽን ጥለሽ ነው ወይ የምታስደስቻቸው? ለራስሽ ምንም ነገር ሳትይዢ ነው ወይ የምታስደስቻቸው? ለራስሽ ምንም ነገር ሳይኖርሽ ነው ወይ የምታስደስቻቸው የሚለው ነገር ደግሞ ይሄ ለአንቺ ጥያቄ ነው የምጠይቅሽ። ራስሽን ጥለሽ አይደለም እነዚህንም ስትረጃቸው ማለት ነው። በነገራችን ላይ ቤተሰብ የተሰራለት ቢሰራለት፣ የተደረገለት ቢደረግለት፣ የተሰጠው ቢሰጠው፣ ያደረጋችሁ ብታደርጉ ማለት ነው ህይወታችሁን ሙሉ ስትረዱ ብትኖሩ አንድ ቀን ያጎደላችሁ ቀን ሁሉም ይረሳል። ያደረጋችሁት በሙሉ ይረሳል ማለት ነው። የሰጣችሁት እስካሁን ስትደክሙት የነበረው እስካሁን ስታደርጉለት የነበረው ይረሳል። ታዲያ እንዴት ነው ማድረግ ያለባችሁ ከተባለ ደግሞ እኔ ለብዙዎቻችን ትምህርት ይሆናችኋል ብዬ ሳስብ በአሁን ሰዓት ላይ አልሐምዱሊላህ ምንዛሬ በጣም አሪፍ ነው። እንደውም የኛ ጊዜ በጣም ነበር የምንጎዳው። የዛ ሀገር 700 ሪያል ይሰጠናል፣ ወደ ኢትዮጵያ ስንልከው ግን 3500 ብር ነበረ እና ምንም ነገር ማድረግ አይቻልም ነበር በዛን ሰዓት ማለት ነው። አሁን ግን አልሐምዱሊላህ ምንዛሬው አሪፍ ነው። በእርግጥ እዚህም ኑሮ እንደዛው ቢወደድም ግን ደግሞ አንቺ የምታገኚው ገንዘብሽን የምታገኚው ብርሽን ግማሽ ለቤተሰብ ግማሽ ለራስሽ። እዚህ ጋር ራስሽን አጥፍተሽ አይደለም ሙሉ በሙሉ ቤተሰብ የምትረጂው፣ ራስሽን ገለሽ አይደለም፣ ራስሽን ጮቅነሽ አይደለም። ገብቷችኋል አይደል? በአሁን ሰዓት አልሐምዱሊላህ ጊዜው በጣም በልጽጓል፣ ጊዜው በጣም ሰንጥሏል። ብዙ ሰው ያውቃል። እና ይሄንን ልትይ የቻልሽበት፣ ራሴን ላጥፋ ሞክሬያለሁ ልትይ የቻልሽበት ምናልባት ለራስሽ አንድ ነገር ስለሌለሽ ሊሆን ይችላል። ለራስሽ የሆነ ነገር ስላላስቀመጥሽ ስላላስቀረሽ ሊሆን ይችላል። ግን እንደዛ መሆን የለበትም። ገብቶሻል አይደል? ለሆነ ያክል ጊዜ ድረስ ቤተሰብ መርዳት ያለብሽን ነገር ትረጃለሽ። አይ ቤተሰብ ደግሞ ወደ ሀገር ደግሞ ልከሽ ለራስሽ ቁም ነገር የሚይዝልሽ ሰው ካሌለ፣ ሁሉም የሚያጠፋብሽ ከሆነ፣ ስትልኪ የሚጠፋብሽ፣ ስትልኪ ያለ ቁም ነገር የሚወድቅ ከሆነ ብርሽን ጠቅልል አድርገሽ ያዢ። ብርሽን ጠቅልል አድርገሽ ይዘሽ አገር መተሽ ቤተሰቦች የሚያስፈልጋቸው ነገር ማድረግ ትችያለሽ። ቤት ሊሆን ይችላል የሚያስፈልጋቸው፣ በቃ ቤተሰቦች የሚያስፈልጋቸው ነገር አገር መተሽ መስራት ትችያለሽ። እዚህ አቋም ያለው ሰው ጠንክሮ የሚሰራልሽ ሰው ካሌለ ማለት ነው። አንድ ነገር ለምን ህይወትሽን ለማጥፋት ትሞክሪያለሽ? ነፍስሽ እኮ አላህ ነው የፈጠረልሽ። አላህ ደግሞ የፈጠራት ነፍስ አላህ ራሱ በፈቀደው ጊዜ ይወስዳታል እንጂ እኛ የማጥፋት መብት የለንም። ገብቶሻል? ዱንያሽንም አኺራሽንም ለምን ታበላሻለሽ? አንቺ እኮ አላህ ስለረዳሽ ነው እንጂ በረኪና ጠጥተሽና መድኃኒቶች ወስደሽ ምተርፊ አልነበረም። በተለይ ደግሞ የአረብ ሀገር በረኪና፣ እንዳውም የኛ ሀገር በረኪናዎች ብዙም አይደለም። የአረብ ሀገር በረኪና ግን በጣም ኃይለኛ ነው። እንዴት የአረብ ሀገር በረኪና ጠጥተሽ ልትተርፊ እንደቻልሽ አላሁ አለም። እንዴት የተለያዩ መድኃኒቶችን ወስደሽ ልትተርፊ እንደቻልሽ ይሄም አላህ ነው የሚያውቀው። በእርግጥ ምናልባት አላህ ሱብሓነሁ ወተዓላ ነፍስሽን ጥፊ ስላላላት ነው። ገብቶሻል? ጥፊ ቢላት ውሃም ጠጥተሽ ነፍስሽ ትወጣለች። ግን ያ አላህ የጻፈልሽ ቀን ያንቺ ነፍስ የሚወጣበት ቀን አልደረሰም። እና እንደዚህ አይነት ተስፋ መቁረጥ ለምን ያስፈልጋል? ለምን ተስፋ ትቆርጣላችሁ? በህይወት እስካላችሁ ድረስ እኮ ሁሉም ነገር መስተካከል ይችላል። ሁሉም ነገር ማስተካከል ትችላላችሁ፣ ግን በጊዜው ነው። ከዛ ደግሞ በተረፈ ወደ አላህ መመለስ፣ ወላሂ ወደ አላህ ተመልሳችሁ ያው ክርስቲያኖችም ቢሆን በጸሎታችሁ፣ ሙስሊሞችም ቢሆን በዱዓችሁ ማለት ነው፣ ወደምታምኑት አላህ ተመልሳችሁ ዱዓ ስታደርጉ ማታገኙት አንድም ነገር የለም። እኔ ከራሴ ህይወት ነው የምነግራችሁ። ወላሂ እኔ የሆነ ነገር በቸገረኝ ጊዜ፣ የሆነ ነገር እንትን ባልኩኝ ጊዜ ወደ አላህ ስመለስ ያ ነገር ባላሰብኩት መንገድ ይሳካልኛል። ገብቷችኋል አይደል? ባላሰብኩት መንገድ ይሳካልኛል ማለት ነው። እና እናንተም ዱዓ ማድረግ ነው፣ ወደ አላህ መመለስ ነው። በተለይ ከአላህ መራቅ፣ የዲን እውቀት አለመኖር። በእርግጥ እኔ የዲን እውቀት ኖሮኝ አይደለም፣ ግን ከአላህ መራቃችን የበለጠ ሰይጣናዊ አስተሳሰብ እንድናስብ ነው የሚያደርገን። የበለጠ መጥፎ ሀሳብ እንዲኖረን ነው የሚያደርገን። እና ከአላህ አትራቁ ነው አምላችሁ ውድ እህቶቼ፣ በቻላችሁት አቅም ከአላህ አትራቁ። ሌይል ላይ ሰው በተኛበት ሁለት ረካ ሰግዳችሁ፣ እኛ ቀኑ ሙሉ እንትን ስንል አይደል እንደ ምንውለው፣ ስንዳክር አይደል ምንውለው፣ አዳሩስ ቢሆን ተኝተን አይደል የምናድረው። በዛ በምንተኛበት ጊዜ ላይ 10 ደቂቃ ቀንሰን ለራሳችን ወደ አላህ የምንመለስበት ጊዜ 10 ደቂቃ ቀንሰን ወደ አላህ ከተመለስን ማይስተካከል ነገር የለም። እና ቢያንስ ማታ በምተኙበት ሰዓት በእንቅልፍ ሰዓታችሁ 10 ደቂቃ ቀንሳችሁ፣ ገብቷችኋል አይደል? ላይልን ሰግዳችሁ ከዛ አንድ ረካ ዊትርን ሰግዳችሁ ከዛ በኋላ ወደ አላህ ተመልሳችሁ ዱዓ ካደረጋችሁ አላህ ማይቀበላችሁ ነገር የለም። ወደ አላህ አልቅሱ። በነገራችን ላይ ወደ ሰው አታልቅሱ። ለሰው ቸግሮኛል፣ እንደዚህ ሆኛለሁ፣ እንደዚህ ሆኛለሁ ብላችሁ ወደ ሰው ስታለቅሱ ሰው መሳቂያ መሳለቂያ ነው የሚያደርጋችሁ። እና ወደ ሰው ከምታለቅሱ፣ ወደ ሰው እየየ ከምትሉ፣ አማራችሁ ያልሆነ እርምጃ በራሳችሁ ላይ ከምትወስዱ ወደ አላህ ተመልሳችሁ ሰላታችሁን ሰግዳችሁ ዱዓችሁን አድርጋችሁ አላህን ለምኑት፣ ተማጸኑት፣ አልቅሱ። እና አላህ መሐሪና አዛኝ ጌታ ነው። ምናልባት አንቺ ዛሬ አልተስተካከለም ብለሽ የምታለቅሽለት ነገር ማን ያውቃል፣ ነገ አላህ ሱብሓነሁ ወተዓላ አስተካክሎልሽ ሊሆን ይችላል። እና ወደ አላህ ከተመለሳችሁ አላህን ከጠየቃችሁት የምታጡት ነገር የለም ማለት ነው። አላማ ቢስ ደግሞ አትሁኑ። ሐቂቃ ነው የምላችሁ፣ አላማ ቢስ አትሁኑ። አላማ ይኑራችሁ። ብዙ ጊዜ እኛ ምንኖርለት አላማ ከሌለን ትክክል ነው፣ ራሳችንን ማጥፋት እንመርጣለን። በቃ ራሴን አጠፋለሁኝ፣ ምን አደርጋለሁ እዚህ ዱንያ ላይ ኖሬ ምን እጠቅማለሁ የሚለው ነገር ይመጣል።
እዚህ ጋር ብትሞቺ አንደኛ እናት ካለችሽ እናትሽ ትጎጃለሽ፣ ሁለተኛ ልጅ ካለሽ ልጅሽ ትጎጃለሽ፣ ራስሽም ትጎጃለሽ። ራስሽ ዱንያሽንም አኺራሽንም ታበላሻለሽ በነገራችን ላይ ማለት ነው። ከዛ መቀጠል ደግሞ ልጅሽንም ቤተሰቦችሽንም ትጎጃለሽ፣ እናትሽንም ትጎጃለሽ። አንደኛ ነገር። ሁለተኛ ነገር ደግሞ በቃ የዘላለም ጸጸት ነው። ገብቶሻል አይደል? የሆነ የማይወጣ እሳት ነው የሚሆነው። አንቺ ስደት ላይ ሆነሽ፣ በተለይ ደግሞ ስደት ላይ ሆናችሁ፣ እንደውም ሀገር ላይ ሆናችሁ ሲሆን ይሻላል። በተለይ ስደት ላይ ሆናችሁ ህይወታችሁ ሲጠፋ ለቤተሰብ በቃ የሆነ የማይሆን ጸጸት ውስጥ ነው የሚገቡት። የዘላለም ጸጸት ገብቷችኋል አይደል? ለኛ ብላ እንደወጣች ቀረች የሚለው ነገር ጭንቅላታቸው ላይ ይኖራል። እና ስትኖሩ ደግሞ አላማ ይኖራችሁ። በቃ ሲጀመር ፕላን አድርጉ። እኔ አሁን ያለፈ ህይወቴ ሀቅ በጣም ይቆጨኛል፣ ግን ደግሞ ምንም ማድረግ አልችልም። አሁን በገመድ ጎትቼ አልመልሰውም። ግን የኛ ጊዜ ደግሞ ያው እንደዚህም ለማድረግ ለመቆጨትም ደግሞ ያው ጊዜውም ትንሽ ነገር እንትን ነበረ፣ ያው ምንዛሬውም ክፍያውም በጣም ያስጠላችሁ ነበረ። አሁን ግን አልሐምዱሊላህ ክፍያችሁም አሪፍ ነው ከሞላ ጎደል፣ ምንዛሬውም አሪፍ ነው። ስለዚህ ያንን በማሰብ ደግሞ ማለት ነው ከዛ አላማ ይኑራችሁ፣ ፕላን ይኑራችሁ። ከዚህም ጊዜ እስከዚህም ጊዜ ለቤተሰብ የሚያስፈልገውን ነገር አሟላለሁኝ። ከዛ ከዚህም ጊዜ እስከዚህም ጊዜ ደግሞ ለራሴ የሆነ ነገር አድርጋለሁኝ። ከዛ ከዚህም ጊዜ እስከዚህም ጊዜ ደግሞ ለራሴ ስራ የምፈጥርበት ነገር ይዤ አገሬ እገባለሁኝ። ሰው ሀገር ላይ ዘላለም ዓለም አንኖርም። ሁሌም እንደደላንም አንድ ቤት ውስጥ አንኖርም። ሊቸግረን ይችላል። ከአረቦች ልንጣላ እንችላለን፣ ልንባረር እንችላለን እና ብዙ ነገር አለ። ያንን በማሰብ አላማ አድርገን ያንን አላማችን በግብ ለማስገባት ጥረት ማድረግ ነው ያለብን ውድ እህቶቼ ማለት ነው። እና ይሄ ነው የምላችሁ፣ ተስፋ አትቁረጡ። በቃ ተስፋ የመቁረጥ ስሜት በእናንተ ላይ ሊታይ አይገባም ነው የምላችሁ። ኢንሻአላህ እስኪ ሁለተኛዋ comment ደግሞ እችኛዋ እህታችን ደግሞ ምንድነው ያለችው? እኔ ለራሴ አላህ ስላልቀደረው እንጂ እኔ ራሴን ለማጥፋት ካሰብኩ ዘንድሮ ግን፣ አዎ ካሰብኩ፣ ለማጥፋት ካሰብኩ ዘንድሮ ግን የመጨረሻ ይመስለኛል። በፊት ሲከፋኝ ነበር ይህንን የማስበው፣ አሁን ግን ሁልጊዜ ነው የማስበው ራሴን ማጥፋት፣ በራሴ ላይ አልጨክን አልኩኝ ትላለች። እንግዲህ አስቡት እሺ፣ ራስን ማጥፋት መፍትሄ ነው? አንቺ ስታስቢው ማለት ነው። ልጠይቅሽና ፈቲ ፋጡማ መሰለኝ የሚለው ስምሽ ማለት ነው። እና ራስን ማጥፋት እኮ መፍትሄ ሊሆን አይችልም። አንቺ ራስሽ ስላጠፋሽ እንደውም ራስ ወዳድ ነሽ። በቃ አንድ ነገር ልንገርሽና ማለት ነው። አንደኛ ራስሽን ብታጠፊ ዱንያሽን አኺራሽን የምታበላሽው ተናግሬ ያለሁኝ አሁንም አልደግመውም። ሁለተኛ ደግሞ ለቤተሰብ የሚባል ነገር ቤተሰቦቼ እኔ ራሴን ባጠፋ እኔ አንድ ነገር ብሆን ቤተሰቦቼ እንዴት ነው የሚሆኑት? ምንድነው የሚያስቡት? ምን ላይ ነው የሚወድቁት? እንዴት ነው የሚሆኑት የሚለው ነገር አንቺ አታስቢም ማለት ነው። በቃ አንቺ እያሳሰበሽ ያለ ስለ ራስሽ ብቻ ነው ማለት ነው። ገብቶሻል? ሲቀጥል ደግሞ ዛሬ የኖርነው ቀን ነገ እንኖረዋለን ማለት ነው አይደለም። ዛሬ እቺ ቀን ብትሆንም ነገ ደግሞ ሌላ ቀን ነች። ነገ የተሻለ ቀን ነው ኢንሻአላህ። ሁሌም በህይወታችን ላይ ማሰብ ያለብን ነገ የምንኖረው ቀን የተሻለ ቀን እንደሆነ ነው። በቃ ነገ አላህ የተሻለ ቀን እንደሚሰጠን፣ የተሻለ ቀን እንደምንኖር፣ የተሻለ ህይወት እንደሚኖረን ነው ማሰብ ያለብን እንጂ ዛሬ የኖርነው ህይወት ነገ እንኖረዋለን ማለት አይደለም። ትላንት የኖርሽ ህይወት ነው ዛሬ እየኖርሽ ያለሽው። ምናልባት እኮ ትላንት ከቤተሰቦችሽ ጋር ሀገር ውስጥ ነበርሽ ሊሆን ይችላል፣ ከእናት ከአባትሽ ጋር። ዛሬ ግን ስደት ላይ ነሽ። ምናልባትም ትላንት ከትዳር አጋርሽ ጋር አገር ውስጥ ነበርሽ ሊሆን ይችላል። ዛሬ ግን ስደት ላይ ነሽ። ምንም ቢሆን ከአንድ ቦታ አንድ ቦታ ይሻላል። በነገራችን ላይ ስደት፣ እኔ ስደት ትልቅ ባለውለታዬ ነው ለኔ ማለት ነው። ካወቅንበት ስደት ለሁላችንም ትልቅ ባለውለታችን ነው ከምንም በላይ ማለት ነው። በቃ ምናልባት ብር ላናገኝ እንችላለን። ምናልባት ያሰብነው ነገር ሁሉ ላይሳካልን ይችላል። ነገራቶች እንዳሰብናቸው ላይሆንልን ይችላሉ። ግን የተሻለ ነገር እናገኝበታለን። እሱም ምንድነው? ዲናችንን እንማራለን። ታዲያ ከዲን የበለጠ ሀብት አለ እንዴ? ምንም ነገር የለም። እምነትሽን ከማወቅ፣ ዲንሽን ከማወቅ፣ ሐራምና ሐላል ለይተሽ ከማወቅ፣ መጥፎ ነገር ላይ ከመውደቅ፣ ራስሽን ከመቆጠብ የበለጠ የሚታወቅ ነገር አለ ብዬ አልልም። ጥልቅ ብለን እንኳን በዲናችን ባንገባ አብዛኞቻችን ስደት ላይ ሆነን ዲናችን ተምረናል። ዲናችን ምን እንደሚያዘን ምን እንደሚከለክለን እርግጠኛ ነኝ አብዛኞቻችን ከገጠር ወጥተን ነው ወደ ስደት የሄድነው። እና ተስፋ መቁረጥ እንዳሌለብን፣ ወደ አላህ መጠጋት እንዳለብን፣ አላህ ከጠየቅነው ምንም ነገር እንደማይከለክለን ብዙዎቻችን ተምረናል ስደት ላይ ማለት ነው። እና አንቺም እንደዛ መማር ትችያለሽ የኔ ውድ፣ ሀቂቃ ማለት ነው። በቃ ሀብት አለሽ፣ እሱ ምንድነው? ዲንሽ ከምንም በላይ ማለት ነው። በቃ ዲናችሁ ከተማራችሁ፣ ዲናችሁ ካወቃችሁ ከብርም ከሀብትም በላይ ነው። ሀብት እኮ ምንድነው? ምድራዊ እኮ ነው፣ ዱንያዊ እኮ ነው። ሀብት ብር ዱንያዊ ነው። ትክክል ነው። ምድር ላይ የሆነ ከጓደኛችሁ እኩል መሆን ትፈልጋላችሁ። ከጓደኞቻችሁ ጋር የሆነ ጓደኞቻችሁ አሪፍ ቤት ሲኖራችሁ እናንተም አሪፍ ቤት ሊኖራችሁ ትፈልጋላችሁ። ጓደኞቻችሁ አሪፍ ህይወት ሲኖራችሁ እናንተም አሪፍ ህይወት ሊኖራችሁ ትፈልጋላችሁ። ግዴታ ጓደኞቻችሁ ስላላቸው ብቻ ሳይሆን እናንተ በቃ አሪፍ ህይወት፣ አሪፍ የተደላደለ ቤት፣ አሪፍ የተደላደለ ነገር ሊኖራችሁ ትፈልጋላችሁ። ትክክል ነው። ሁላችንም እንፈልጋለን። ማይፈልግ ሰው አለ ማለት አይደለም። ግን ከዚህ የተሻለ ደግሞ ዲናችን ተምረን ከመጣን በነገራቶች ላይ ምን ያክል ሰብር ማድረግ እንዳለብን፣ ምን ያክል ትዕግስት ማድረግ እንዳለብን፣ ሁሉም ነገር በጊዜው እንደሚፈጠር፣ ሁሉም ነገር በጊዜው እንደሚስተካከል፣ ሁሉም ነገር በጊዜው አሪፍ እንደሆነ እንማራለን ቢያንስ ማለት ነው። ትዕግስታችን፣ ትዕግስት የመሰለ ነገር መማር የለም ሀቂቃ ማለት ነው። እና ከምንም በላይ ዲናችሁ ትማራላችሁ ስደት ላይ ማለት ነው። ከዲን በላይ ደግሞ ማግኘት እኔ እንጃ፣ በቃ ዲኔን ከማወቅ በላይ የማገኘው ነገር አለ ብዬ አላስብም። እና እኔ ከሀገር ስወጣ ምንም ነገር አላውቅም ነበር። ከገጠር ነው የመጣሁት። ከገጠር መጥቼ ነው ስደት የወጣሁት። አልሐምዱሊላህ ረቢል ዓለሚን ስደት ላይ ነው ዲኔን ያወቅኩት ማለት ነው። እና ዛሬ ባለፈው ህይወቴ ምንም ነገር አይጸጽተኝም። ገብቷችኋል አይደል? ቢያንስ ቢያንስ ባለፈው ህይወቴ ላይ ዲኔን ተምሬያለሁ፣ እምነቴን አውቄያለሁ፣ የተፈጠርኩበት ዓላማ ምን እንደሆነ አውቄያለሁ። ገብቷችኋል አይደል? ብር ስላሌለኝ፣ ሀብት ስላሌለኝ ምናምን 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 አይደለም፣ አያሳስበኝም እሱ ማለት ነው። ከዛ የተሻለ ነገር ወስጃለሁኝ። እና እናንተም ካወቃችሁ በጊዜያችሁ ከተጠቀማችሁበት እምነታችሁን ዲናችሁን መማር ትችላላችሁ። ዲናችሁ ካወቃችሁ ደግሞ ራሴን አጠፋለሁ የሚለው ነገር ከልባችሁ ውስጥ ይወጣል። ሲጀመር እኮ ሞት ለማን ይቀርለታል? ሁሉም ቀኑን ጠብቆ አላህ ያለለትን ቀን፣ አላህ የጻፈለትን ቀን ጠብቆ ነው እንጂ ሞት ለማንም አይቀርለትም። ግን ዲናችን ካወቅን ነፍስን አላህ ከቀደረላት መንገድ ውጪ መጥፋት እንዳሌለባት እናምናለን ማለት ነው። ውድ ቤተሰቦቼ፣ እና ኢንሻአላህ ይሄ ነው የምላችሁ። ቪዲዮ አበዛሁባችሁ። ብዙ comment ኦች አሉ። ኢንሻአላህ እናንተ ገብታችሁ ማንበብ ትችላላችሁ። ግን ያው መደጋገም ነው በቃ፣ ሁሉም ያው ራሴን ላጠፋ ፈልጋለሁ ነው የሚለውና ይሄን ያክል ካነበብኩኝና ይሄን ያክል ካልኳችሁ ብዙዎቻችሁ ትማሩበታላችሁ ብዬ ተስፋ አደርጋለሁኝ ማለት ነው። ተስፋ መቁረጥ እንደሌለባችሁ፣ አላማ ሊኖራችሁ እንደሚገባ፣ ወደ አላህ መጠጋት እንዳለባችሁ፣ በእምነታችሁ ላይ ጠንካራ መሆን እንዳለባችሁ ታውቃላችሁ ብዬ ተስፋ አደርጋለሁ። ውድ ቤተሰቦቼ፣ ኢንሻአላህ ቪዲዮን ከወዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። በሌሎች አዳዲስ ቪዲዮዎች እስክንገናኝ ድረስ በያላችሁበት አላህ ይጠብቅልኝ። የአላህ ሱብሓነሁ ወተዓላ እዝነት ረህመትና በረከት አይለያችሁ። ምናልባት በንግግሬ ካስቀየምኳችሁ አውፍ በሉኝ። ላላ ብዬ ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።